ክብርና ምስጋና ለአምላካችን ይሁን። እግዚአብሔር የሁልጊዜ ተናጋሪ ነው። ዛሬም ለልባችን በተናገረን ነገር ክብር ይገባዋል። እግዚአብሔር ይመስገን። ፍርዱን ስለሚቀድም ምክሩ ሁልጊዜም ቢሆን በቁጣ ማንንም ከመገናኘቱ በፊት ተናጋሪ ስለሆነ እግዚአብሔር ዛሬም ስለተናገረን ምስጋና ይገባዋል። ምክንያቱም ተግሳጽም ቢሆን እግዚአብሔር ሲናገር ነው የሚሻለው። የእግዚአብሔር ዝምታ ያስጨንቃል። እንኳን እግዚአብሔር ሰውም ቢሆን በልቡ ያለውን በልቡ ይዞ ምንም ባለማለቱ ለልባችን ሸክም ይሆንብናል። እግዚአብሔር ደግሞ የሕይወታችን ባለቤት ስለሆነ በነገር ሁሉ ሊነግረን ያስፈልጋል። የማናየውን የሚያይ አምላክ ስለሆነ ሊመክረን ሊያስተምረን ያስፈልጋል እና ለጥቅም ይሄንን ስለሚያደርግና ዛሬም በቃሉ በኩል ይሄንኑ እውነት ይዞ ወደኛ ስለመጣ ቤተክርስቲያንንም እንዲሁ ሊጎበኝ ስለወደደ ክብር ለስሙ ይሁን። በዕብራውያን ምዕራፍ 12 ላይ ያለ ቃል የአሁኑ ሰዓት የጸሎታችን ማዕቀፍ ይሆናል። እንግዲህ እንዲህ ያለ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ጌታ ኢየሱስ ክርስቶስ የእምነታችን ራስና ፈጻሚ ነው። ሁሉ በእርሱ ከእርሱና ለእርሱ ነው የሚሆነው። እንደሚታወቀው ቃሉም እንደሚነግረን መፈለግንም ማድረግንም በእኛ የሚሰራ ራሱ እግዚአብሔር ነው። እሱ ደግሞ በመከራ የወለደን እንደ ጤናማ ልጆች የእኛን ጤናማ ሕይወት የሚፈልግ አምላክ ነው። እንግዲህ አባታችን እግዚአብሔር ወልዶናልና ደግሞም እንደ ወላጅ ይገስጻል፣ ያስተምራል። እና በዚሁ ክፍል ቀጣዩ አንቀጽ ላይ የተጻፈ መልእክት አለ። ጌታ እንደ ልጆች ያደርጋችኋል ነው የሚለው። እንደ ልጆች ያደርጋችኋል። እንግዲህ አባትም ቢሆን የሚሰማውንና የሚወደውን ነው የሚገስጸው። እንግዲህ ማንም ሰው ማንን ለማረቅ የሚናገር የሚገስጽ ከሆነ እነዚህ ሁለት ነገሮች የግድ መኖር አለባቸው። አንደኛ ተገሳጩ ያለው ስፍራ ነው መወደድ። ሁለተኛ አንዳንድ ጊዜ ምንም ቢሆን ማንም እንዲናገራቸው የማይፈልጉ ልጆች ይኖራሉ እና መወደድ ብቻውን በቂ አይደለም። መስማት የሚችል ጆሮ ያለው ሆኖ መገኘት ደግሞ ራሱን የቻለ ትልቅ በረከት ነው። ስለዚህ የሚወደድ ብቻም ሳይሆን የሚሰማውን ይገስጸዋል ነው የሚለው። ጌታ ራሱ እንደ ልጆች ያደርጋችኋል፣ ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም ነው የሚለው። እና እግዚአብሔር ለምንድን ነው የሚቀጣው? ለምንድን ነው የሚገስጸው? በቃሉ በኩል የሚገስጸው ፍርዱን በሚቀድም ተግሳጽ ከእኛ ጋር የሚሆነው ለምንድን ነው ብለን ስናይ ከቅድስናው እንድንካፈል ነው የሚለው። እና ሁልጊዜም ቢሆን ተግሳጽ እና ቅጣት ደስ የሚሉ አይሆኑም፣ ግን ለለመዱት የሰላምን ፍሬ ያፈራል፣ ጽድቅን ያፈራል። እና ከዚህ የተነሳ እግዚአብሔር ለዚህ እውነት እኛን በእውነት እንደ ልጆች በፊቱ ስላኖረን ክብር ለእግዚአብሔር ይሁን። በታናሽ እስያ ውስጥ በነበሩ አብያተ ክርስቲያናት በእነሱ አንጻር እኛን ተናግሮናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ስለመናገሩ ለጥቅም ስለመናገሩ ከወንድማችን ከሙሉ ቀን ጋራ ከምስጋና ጋራ እንጸልያለን። እንዲሁም ደግሞ እግዚአብሔር የተናገረንን በመስማት ምላሽ መስጠት እንድንችል የእግዚአብሔር ጸጋ ያለመከልከል ሕይወታችንን እንዲቆጣጠረው የእኛን ልብ እንዲሁ መንፈስ ቅዱስ በመግራት ለዚህ እንዲያበቃን ከወንድማችን ከያሬድም ጋራ እንዲሁ እንጸልያለን። የጌታ ጸጋ ከሁላችን ጋራ ይሁን።
አባታችን እግዚአብሔር እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። አባታችን እግዚአብሔር ሆይ በቃልህ በኩል የሚሰብር የሚያጠፋ ጌታ ሆይ የሚገድል የሚያሳዝን ሳይሆን ጌታ እግዚአብሔር ሆይ የንስሐ የደስታ ወደ አንተ የመመለስ ጌታ እግዚአብሔር ሆይ የምንታደስበት ጌታ ሆይ እንዲህ ያለ ቃል ስለላክልን እናመሰግንሃለን። አባታችን እግዚአብሔር ሆይ ስላሰብክልን ጌታ እግዚአብሔር ሆይ አሁንም በእኛ ላይ ዓላማ ስላለ በዚህ ዘመን ባሉ አብያተ ክርስቲያናት ለእግዚአብሔር ሆይ አሁንም ዓላማ ስላለ ፍቅርህን ስላላጠፍክ ጌታ ሆይ፣ ምሕረትህንም ስላልወሰድክ ጌታ እግዚአብሔር ሆይ፣ የሚያድነውን የሚፈውሰውን ጌታ ሆይ የሚያጠራውን ቃልህን ስለላክልን እናመሰግንሃለን። ቃሉን ልኮ ፈወሳቸው ተብሎ እንደተጻፈ የሚፈውስ ቃል ያለ አንተ ብቻ ነህ። የሚያድን ቃል ያለ አንተ ብቻ ነህ። ጌታ እግዚአብሔር ሆይ በዚህ ቃል ልትፈውሰን፣ ልታድነን፣ ወደ ራስህ ልታቀርበን ጌታ እግዚአብሔር ሆይ ራሳችንን እንድንመረምር ራሳችንን እንድናይ ጌታ ሆይ አብያተ ክርስቲያናት ሁሉ ወደ ፍቅር፣ ወደ ሐሳብ፣ ወደ ምክር፣ ወደ ተፈጠሩበት፣ ወደ ተሰሩበት ጌታ ሆይ እንዲመለሱ ጌታ እግዚአብሔር ሆይ እየተናገርክ ስላለው ቃል፣ ስለመከርከን ቃል ጌታ ሆይ ስለላክልን ቃል ክብርና ምስጋና ላንተ ይሁን። ከክብር ስላላጎደልከን ጌታ ሆይ እድል ፈንታችን ስለሆንክ ጌታ እግዚአብሔር ሆይ ስለታገስከን ስለተቀበልከን ክብር ላንተ ይሁን። ስለዚህ ምስጋና ይገባሃል። መላእክት ሁሉ ያመሰግኑሃል። ተራራና ጌታ ሆይ ዝቅታ ያመሰግንሃል። ወንዞች ሁሉ ያመሰግኑሃል። ውቅያኖስ ያመሰግንሃል። ፍጥረት ሁሉ ያመሰግንሃል። አንተ የሁሉ ደስታ፣ አንተ የሁሉ ጌታ፣ የሁሉ መታመኛ፣ የሁሉ ምረፍት፣ የሁሉ መጠጊያ ነህ። አባታችን እግዚአብሔር ሆይ እነሆ አንተን ማን ይመስልሃል? አምላካችን እግዚአብሔር ሆይ እንዳንተስ ያለ ማን አለ? ከአንተ ጋር ማን ይወዳደራል? አንተን ማን ያውቀሃል? ጌታ ሆይ አንተን ማን ይቀርበሃል? ደግሞ ጌታ እግዚአብሔር ሆይ እንዳንተስ ቅርብ እንዳንተስ መልካም ለእኛ ማን አለ? እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ጌታ እግዚአብሔር ሆይ የምንታደስበትን ከእድፋችን የምንታጠብበትን ቃል አሁን ከአንተ አገኘን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ጌታ ሆይ ቤተ ክርስቲያን የጎደላትን ቃልህን ጌታ እግዚአብሔር ሆይ ልትሞላት፣ በቃል ጌታ ሆይ ልታሰማምራት እነሆ አሁንም ጌታ ሆይ ድምፅህን ስላሰማ እጅግ አድርገን እናመሰግንሃለን። ጌታ ሆይ ይህንን ቃል የሰሙ ሁሉ ጌታ ሆይ ከቃል የተነሳ አንተን በመፍራት በፊት በመንቀጥቀጥ በፍቅርና ጌታ ሆይ አንተን በመጠማት ወደ አንተ ስለሚመለሱ ጌታ እግዚአብሔር አንተን ስለሚራቡ፣ አንተን ስለሚጠሙ፣ አንተን ስለሚያከብሩ፣ በፊት ስለሚወድቁ፣ በፊት ጌታ እግዚአብሔር በንስሐ ስለሚመለሱ እናመሰግንሃለን፣ እናከብረሃለን። በሩቅ በቅርብ ያሉ ሁሉ ጌታ እግዚአብሔር ሆይ በዚህ ቃል ልባቸው በደስታ እግዚአብሔር ሆይ ስለተሞላ እናመሰግንሃለን፣ እጅግ አድርገን እናከብረሃለን። ጌታ ሆይ በአንተ እንኮራለን፣ በአንተ እንደሰታለን። ሁል ጊዜ ጌታ እግዚአብሔር ሆይ አንተ ፊትህን ከኛ አትመልስም። ፊትህን ከኛ ስላልመለስክ አሁንም ጌታ እግዚአብሔር ሆይ እጅግ ተስፋ እናደርጋለን። ለካስ ጌታ አሁንም ከኛ ጋር ነህ። ለካ አሁንስ ትራራልናለህ። አሁንም ልትቀበለን ለካ እጅህን ዘርግተህልናል። ጌታ ሆይ ጤና የሰጠህን፣ ዕድሜ የሰጠህን፣ ጊዜ የሰጠህን ጌታ ሆይ ልብ የሰጠህን እግዚአብሔር ትዕግስትን በእኛ ላይ ያበዛኸው፣ ምሕረትን በእኛ ላይ ያበዛኸው እንዲህ ያለ ቀን ልታሳየን ነው። እናመሰግንሃለን፣ እናከብረሃለን። ጌታ እግዚአብሔር ሆይ በንጽህና በጽድቅ በቅድስና አሁንም በፊት ጌታ ሆይ ስለምንመላለስበት ጊዜ ሁሉ እናመሰግንሃለን። ጌታ እግዚአብሔር ሆይ አንተ የቸርነት መፍለቂያ ነህ፣ የጽድቅ መፍለቂያ ነህ፣ የደስታ መፍለቂያ ነህ፣ የእረፍት መፍለቂያ ነህ፣ የምስኪኖች መጠጊያ ነህ። አንተ ርኅሩህ ደግ ነህ። አባታችን እግዚአብሔር ሆይ አቤት በአንተ ፊት ጌታ ሆይ ውዳሴ፣ ምስጋና፣ ክብር፣ አምልኮ፣ ልመና፣ ምልጃ፣ ጸሎት፣ ንስሐ እንድናቀርብ እግዚአብሔር ሆይ እንዴት የታደልነን እናመሰግንሃለን። መዳን በሚገኝበት በዚህ ጊዜ እግዚአብሔር ሆይ መዳን ጌታ ሆይ ከየትኛውም ጊዜ በቀረበ ሰዓት እግዚአብሔር ሆይ ወደ አንተ ስላቀረብከን ተመስገን፣ ተመስገን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እግዚአብሔር ሆይ እንዳንተ ቃል የሚጣፍጥ እንዳንተ የሚያስደስት እናትም አባትም የለንም፣ ወንድምም ዘመድም የለንም። አባታችን እግዚአብሔር ሆይ እንደ ልጆች ጌታ ሆይ እውነተኛ ልጆች አድርገህ ልትቀበለን ጌታ እግዚአብሔር ሆይ ከመንፈስ የወለድከን ከአብራክ የከፈልከን ጌታ እግዚአብሔር ወደ ራስህ ልታቀርበን ተግሳጽ ለእኛ ጌታ እግዚአብሔር ደስታ ነው። ምክር ዘለፋ ጌታ እግዚአብሔር ሆይ ለእኛ መድኃኒት ነው። ይህንን ዛሬ ያደረክልን እግዚአብሔር ሆይ ተመስገን። ጌታ ሆይ ተመስገን። በምክር ግሩም ነህ ተብሎ እንደተጻፈ ስለመጣው ምክር ስለመጣው እግዚአብሔር ሆይ ሐሳብና ምክር እናመሰግንሃለን፣ እናከብረሃለን። እግዚአብሔር ሆይ ወንዶች ልጆችህን ሴቶች ልጆችህን በምድር ላይ ያሉትን ሁሉ ከዚህ ቃል፣ ከዚህ ሐሳብ፣ ከዚህ ምክር በዚህ ሰዓት የተካፈሉትን ጌታ እግዚአብሔር ስለምትባርክ፣ ወደ እያንዳንዱ ልብ ስለምትገባ፣ መንፈስን በእያንዳንዱ ላይ ስለምታኖር ጌታ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ሞትን ድል የነሳውን ኃጢአትን ያሸነፈውን ልጅህን ኢየሱስን በእኛ መካከል ስላመላለስከው እናመሰግንሃለን። ድል እንድንነሳ ጌታ ሆይ፣ በጽድቅ እንድንመላለስ፣ በእረፍት እንድንመላለስ ጌታ ሆይ የጽድቅ ደጆችን ከፍተህ አሳየኸን። የሕይወትን መንገድ አሳየኸን፣ የሰላምንም መንገድ አሳየኸን። እግዚአብሔር የምናርፍበትን የምንደሰትበትን እግዚአብሔር ከአንተ ጋር የምንሆንበትን እንዲህ ያለ ዕድል ሰጠኸን። ተመስገን፣ ተመስገን፣ ተመስገን። ክብር ምስጋና ላንተ ይሁን። ክብር ምስጋና ላንተ ይሁን። እናመሰግንሃለን። በተወዳጁ ልጅ በጌታችን በኢየሱስ ክርስቶስ ክብርና ምስጋና ላንተ ይሁን። እናመሰግንሃለን። አሜን።
እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። እሱ ከኃጢአት በቀር በነገር ሁሉ የተፈተነ ነው እንጂ በድካማችን የማይራራ ሊቀ ካህናት የለንም። እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። አምላካችን፣ አባታችን፣ እረኛችን፣ ሰላማችን፣ ክብራችን የሆንከው አባታችን እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ክብር ላንተ እንሰጣለን። እግዚአብሔር የዘላለም አምላክ እነሆ ምስጋናችንን፣ እነሆ ልመናችንን፣ ደግሞ ምልጃችንን እግዚአብሔር ሆይ ትቀበልና ትሰማ ዘንድ እነሆ በፊትህ በዚህን ሰዓት አለን። አንተ ደግሞ የምትሰማ ሰምተህ የምትመልስ በጌታችን በኢየሱስ ክርስቶስ የሚያስፈልገን ነገር ሁሉ የምትሞላብን ታላቁ ቅርባችን ታላቁ ንጉሳችን ነህና አምላካችን እግዚአብሔር ስለዚህ ስለተወደደ ሰዓት እናመሰግንሃለን። እግዚአብሔር የዘላለም አምላክ እነሆ አንተ በምክርህ እነሆ አንተ በቃልህ ድንቅ ነህ። ስትናገር በእውነት ለውጥ አለ። አንተ ስትናገር የማይቀና፣ አንተ ስትሰራ የማይስተካከል የለም። እግዚአብሔር አባት ሆይ እነሆ አሁን በሰማነው በዚህ ቅዱስ ቃልህ ንስሐ በመግባት ጌታ ሆይ ለዚህ ንስሐ ምላሽ በመስጠት ስላለው በረከት ደግሞም ለዚህ ንስሐ ተገቢ ምላሽ አለመስጠት እንዴት ያለ ዋጋ እንደሚያስከፍል በእውነት አባት ሆይ ነግረህናል። እግዚአብሔር አባት ሆይ ይህን እንድናስተውል ጸጋህ እንድታበዛልን በእውነት በጌታ በኢየሱስ ክርስቶስ ስም እንጸልያለን። በአብያተ ክርስቲያናት ውስጥ ያየሃቸው ድካሞች አሉ፣ ደግሞም ብርታቶች አሉ። ጌታ ሆይ እነሆ አባት ሆይ ብርታቱን ይዘን እንድንቀጥል ደግሞ ድካሙ እንዲወገድ ቅዱስ አባት ሆይ ጸጋህ እንዲረዳን በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ በእውነት ጌታ ሆይ ፍቅር ጎሎ ለአንተ ያለን ፍቅር ለአንተ ያለ ታማኝነት አንሶ ጌታ ሆይ በሚታይ መልኩ ጌታ ሆይ አገልግሎት ብናገለግል ምን ይጠቅማል? ጌታ ሆይ ይሄ በአንተ ፊት ንስሐ የሚያስገባ ትልቅ ኃጢአት ነው። አባት ሆይ እነሆ ይህንን ከመካከላችን እንድታስወግድ በኢየሱስ ስም እንጸልያለን። በእውነት ስናገለግልህ የአገልግሎታችን ምክንያት ለአንተ ያለን ፍቅር እንዲሆን አባት ሆይ ፍቅርህ በእውነት ለአንተ ያለን ፍቅር ዕለት ዕለት በእውነት ጌታ ሆይ የሚቀጣጠል ዕለት ጌታ ሆይ ዕለት ዕለት በእውነት በዚህ ፍቅር እየተበረታታን በፊትህ አንተ እንድናገለግልህ አባት ሆይ ጸጋ እንድታበዛልን በእውነት በኢየሱስ ስም እንጸልያለን። ጌታ ሆይ በእውነት የስህተት ትምህርት ከመካከላችን እንዲወገድ ጌታ ሆይ በእውነት ቃልህን በእውነት የሚያደበዝዝ ክብርን የሚያደበዝዝ ብዙዎችን ወደ ጥፋት ጎዳና ጌታ ሆይ ብዙዎችን እያሳሳቀ ጌታ ሆይ ወደ ጨለማ ከሚወስድ እውነተኛ መሰል ከሆነ ወንጌል ጌታ ሆይ እንድትጠብቀን ጌታ ሆይ ይህንን ደግሞ የምንለይበትን ጸጋንና ኃይልን በመካከላችን እንድታበዛ ጌታ ሆይ በኢየሱስ ስም እንጸልያለን። ጌታ ሆይ በእውነት ጌታ ሆይ ልክ ያልሆነው ነገር ጌታ ሆይ እንዳንታገስ ጸጋ እንድታበዛልን በእውነት በኢየሱስ ክርስቶስ ስም በእውነት እንጸልያለን። ጌታ ሆይ በእውነት በነገር ሁሉ ጌታ ሆይ ጸጋን ጨምርልን። ጌታ ሆይ አንተን የማያከብር ልክ ያልሆነ ነገር ከመካከላችን እንዲወገድ ዛሬም በምሕረትና በጸጋ ወደ ሕይወታችን እንድትመጣ ጌታ ሆይ በኢየሱስ ስም እንጸልያለን።
ኦ ጌታ ሆይ ስራችን ተፈትኖ ጌታ ሆይ የሚከስር እንዳይሆን፣ ባዶ እንዳይሆን ጌታ ሆይ በመንግስት ጌታ ሆይ ሁሉ ታናሾች እንዳንሆን ጌታ ሆይ አላውቃችሁም ጌታ ሆይ በእውነት እንዳትል ጌታ ሆይ ያለን መስለን የቆምን መስለን ጌታ ሆይ ወድቀን እንዳንገኝ ጌታ ሆይ በእውነት በጸጋህ እንድትረዳን በኢየሱስ ስም እንጸልያለን ጌታ ሆይ። ጌታ ሆይ በእውነት ስራችን በፊትህ ይፈተናል ጌታ ሆይ ለእያንዳንዳችን እንደየስራችን ትከፍላለህ ጌታ ሆይ። እንደው በፊትህ ስንቀርብ የምንቀል፣ በፊትህ ስንቀርብ የምናፍር ጌታ ሆይ በፊትህ ስንታይ ጌታ ሆይ ምንም የሌለን ባዶች እንዳንሆን ጌታ ሆይ ዛሬ መንፈስህ ዛሬም ቃልህ ጌታ ሆይ ስላነቃን ጌታ ሆይ በኢየሱስ ክርስቶስ ስም አንተን እናመሰግንሃለን ጌታ ሆይ። አሁንም ጌታ ሆይ ለማግኘት ሩጡ ተብሎ እንደተጻፈ ጌታ ሆይ በእውነት ለማግኘት እንድንሮጥ በእውነት ጌታ ሆይ ለትርፋችን እንድንሮጥ ጌታ ሆይ ጸጋ እንድታበዛልን በእውነት በጌታ በኢየሱስ ስም አሁንም እንጸልያለን። በጸጋው ዙፋን ላይ የተቀመጥከው የጸጋው ባለቤት ቅዱስና እውነተኛ የሆንከው የእግዚአብሔር ልጅ ኢየሱስ አሁንም ጸጋህ አያልቅም ጌታ ሆይ አንተ በጸጋ ባለጠጋህ ነህ ጌታ ሆይ። አሁንም ጸጋህ በነገር ሁሉ ብርታትና አቅም እንዲሆነን በእውነት በኢየሱስ ስም እንጸልያለን ጌታ ሆይ። የሚረዳን ጸጋ ከጸጋው ዙፋን ይለቀቅ ጌታ ሆይ። እንደገና የሚያቆመን ጸጋ በኢየሱስ ስም ይለቀቅልን ጌታ ሆይ። ያለ ጸጋ ጌታ ሆይ እኛ ማነን ጌታ ሆይ? ያለ ምሕረትህ እኛ ማነን? ባዶችና ምስኪኖች ነን ጌታ ሆይ። እንደገና ጸጋህ እንዲያቆመን፣ እንደገና ጸጋህ እንዲያበረታን፣ ኃይላችን ጌታ ሆይ በፊትህ እንደ ንስር እንዲታደስ በኢየሱስ ስም በእውነት እንጸልያለን። ጌታ ሆይ ይህንን ስለምታደርግ እጅግ አንተን ጌታ ሆይ እናመሰግናለን ጌታ ሆይ። በእውነት ጌታ ሆይ ያንተን ቀን መምጣት የምናስቸኩል ጌታ ሆይ ወንጌልህን ቃልህን በእውነት ጌታ ሆይ በጽድቅና በፍቅር እየተናገርን እያገለገልን ደግሞ ጌታ ሆይ እንደው ዝም ብሎ በፊት ሲታይ ባዶ የሆነ ሳይሆን ጌታ ሆይ አንተ የምትከብርበት በብዙዎች ጌታ ሆይ መዳን የተለካ ክብር የታየበት አገልግሎት እንዲሆን በኢየሱስ ስም በነገር ሁሉ አቅም እንድትሆነን በኢየሱስ ስም እንጸልያለን። ጌታ ሆይ በነገሩ እርዳን ጌታ ሆይ። ስራችን ተፈትኖ ጌታ ሆይ በፊት ባዶ እንዳይሆን በዚህ ዘመን ላለችዋ ቤተክርስቲያን ጌታ ሆይ ማስተዋልንና ጌታ ሆይ ብርታትን አቅምን ሁሉ እንድትጨምር በኢየሱስ ስም እንጸልያለን ጌታ ሆይ። አለመታዘዝ ጌታ ሆይ፣ እምቢተኝነት ጌታ ሆይ፣ ዳተኝነት ጌታ ሆይ፣ ድካም ጌታ ሆይ እንዳይጸናወተን ጌታ ሆይ ከዚህ ሁሉ ነፃ እንድታወጣን በእውነት በኢየሱስ ክርስቶስ ስም እንጸልያለን ጌታ ሆይ። ሕያው እግዚአብሔርን የሚያስክድ የማያምን ልብ በመካከላችሁ እንዳይኖር ተጠንቀቁ ብለህ እንደተናገርህ ጌታ ሆይ ይሄ በመካከላችን እንዳይኖር በኢየሱስ ስም አንተ እርዳን ጌታ ሆይ። ይህንን ስለምታደርግ ስለምትረዳን ጸጋህን ታምነን ኢየሱስ አንተን ታምነን እነሆ በጸጋው ዙፋን ላይ ያለውን አንተን ታምነን በፊትህ አለን። አንተ ደግሞ አብ ስለ ወልድ እንዲከበር የምትለምኑትን ሁሉ እኔ በስሜ አድርግላችኋለሁ እንዳልህ ጌታ ሆይ ስምህን ታምነን በፊትህ ለመን፣ አንተም ሰማሃን። ይህንን ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
ክብርና ምስጋና ለአምላካችን ይሁን። እግዚአብሔር በነገር ሁሉ ስለረዳን በድጋሚ እግዚአብሔርን እናመሰግናለን። እግዚአብሔር አባት ሆይ ስላበዛህልን ጸጋ ምስጋና ይድረስህ። ደግሞ በፊትህ የመቆም አቅም ሆነህናል። ክብር ለታላቅነትህ ይሁን። ሰው በኃይሉ ችሎት ስለማይበረታ በአንተ መንፈስና በአንተ ጸጋ በፊትህ ስለምንኖር ዛሬም እንደ ምሕረትህ ልባችንን ስለደገፍክ ጌታ ሆይ የዚህ ዘመን የስምህ ምስክሮችም ስላደረግከን እናመሰግንሃለን። አንተ በዘመናት ሁሉ ራስህን ያለ ምስክር የማትተው እነዚህ እንኳ ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል ብለህ የተናገርክ ከሕፃናትና ከሚጠቡቱ እንኳ አንደበት ምስጋናን ለራስህ አዘጋጀህ ተብሎ የተነገረልህ የሚያውቁህ የሚያከብሩህ የሚያምኑህ የሚገዙልህ ቅዱስና እውነተኛ አምላክ ነህ። ክብርና ምስጋና ለአንተ ይሁን። እግዚአብሔር አባት ሆይ ሰው ከታናሽነቱ ቀንበርን ቢሸከም መልካም ነው፣ እግዚአብሔር አሸክሞታልና ዝም ብሎ ይሸከም ተብሎ እንደተጻፈ ጌታ ሆይ በምሕረትና በጸጋህ በልባችን ስላኖርከው የአብያተ ክርስቲያናት ጉዳይ ክብርና ምስጋና ለስምህ ይሁን። ይሄ የዘመናችን የዕድሜያችን ሙሉ ምጥ ነው። ጌታ ሆይ ክብርህን ማየት የብዙዎችን መዳን መመልከት የሕይወት ዘመናችን ናፍቆት ነው። ወንጌልህን በመጋፋት የቃልህን ብርሃን ለማጨለም የሚሰራውን ኃይል ተዋግተህ አብያተ ክርስቲያናት ሁሉ እንደገና ባንተው ምሕረት በቃልህ ኃይል በመንፈስህ እንዲቀጣጠሉ ቸርነትና ምሕረትህ ለዚህ ዘመን በሚሆን ሞገስ ቤተ ክርስቲያንን እንደገና እንዲያነቃ እንማልድሃለን። ጌታችን ሆይ የሰባቱን አብያተ ክርስቲያናት መሪዎች ሽማግሌዎቻቸውን በእጆችህ መዳፍ ይዘህ በመካከል ስትንቀሳቀስ የታየህ፣ ዓይኖችህ እንደ እሳት ነበልባል የሆኑ፣ በሁለት ወገን እንደ ተሳለ ስለታም ሰይፍ ያለ ቃል ያለ ጌታችንና አምላካችን መድኃኒታችን ሆይ ዛሬም በግርማህ በሞገስህ በሚያበረታ ኃይል ለዮሐንስ እንደተገለጥክ በዚህ ዘመን ላለነውም ጌታ ሆይ በመንፈስህ በኩል እንድትበራ እንለምንሃለን። እግሮችህ በእቶን እሳት እንደነጠሩ ነሐሶች ናቸው። የራስህም ጸጉር እንደ ጥሩ ጥጥ ተብሎ የተጻፈልህ በክብር የተገለጥክ የእግዚአብሔር ልጅ የናዝሬቱ ኢየሱስ ዛሬም አብያተ ክርስቲያናት ይህን ግርማህን እንዲያዩ የተሰቀልከውን ስለ ኃጢአታችን ቀራንዮ መስቀል ላይ በሁለት ወንበዴዎች መካከል የተቸነከርከውን ብቻም ሳይሆን ከይሁዳ ነገድ የሆንክ አንበሳ በሆንክበት ስልጣን በዙፋኑ መካከል በታየህበት ሞገስ እንደገና እንድትታይ አንተ የተሰቀልከው ብቻ ሳትሆን እንደገና የምትመጣውም እንደሆንክ ሁሉ እንዲያስተውል መንፈስህ ሁሉን እንዲያባንን በጌታ በኢየሱስ ስም እንለምንሃለን። እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል ተብሎ እንደተጻፈ ቤተ ክርስቲያን ማራናታ የምትል መምጣትህን የምትጓጓ በፊትህ ተውቦ ለመገኘት የምትኳል በመንፈስህ ኃይልና ጉልበት የምትበረታ ከርኩሰት ከአመፃ ከልዩ ልዩ አይነት ግፍ የምትጸዳ ለሌላውም ብርሃንና ጨው የምትሆን እንደ ቃልህ ጌታ ሆይ አንተን ለማክበር የምትበቃ እንድትሆን ሞገስህ ጌታ ሆይ በዚህ ዘመን ያለችዋን ቤተ ክርስቲያን እንደገና እንዲያነቃ እንለምንሃለን። የሰማይ አምላክ ካንተ ውጭ ይህን ሊያደርግ የሚቻለው ማንም የለም። አይተናል በዘመናችን ጌታ ሆይ ካንተ በቀር ትልቅ አላየንም። ካንተ በቀር አስተማሪ አላየንም። ካንተ በቀር ጌታ እረኛ አላየንም። ጌታችን ሆይ እንዳንተም የሚራራ የለም፣ እንዳንተም የሚምር የለም፣ የሚገደውም የለም። ጌታ ሆይ ብዙዎች ምንደኞች ናቸው፣ ቅጥረኞች ናቸው። አንተው እንደተናገርክ አንተው ነህ ለመንጎችህ ራስህን አሳልፈህ የሰጠህ እውነተኛ እረኛ አንተ ነህ። ጌታ ሆይ በዚህ መልክህ ዛሬም እንድትታይ ግርዶሽ ከእያንዳንዱ ምእመን ሕሊና እንዲነሳ ሁሉ በንስሐ ወደ አንተ እንዲመለስ ሕያው እንደሆንክ እያንዳንዱን እንደምታውቅ እንደምትከታተል መንፈስህ ለእያንዳንዱ ልብ ይህንን እንዲያበራ እግዚአብሔር ሆይ ይህን ዘመን እንደገና እንድትቃኘው እንለምንሃለን። የሰማይ አምላክ የሰጠኸው የጸጋ ዘመን ሳያበቃ ጌታችን ሆይ ያንተ ምሕረትና ያንተ ቸርነት በእውነት እያንዳንዳችንን እንዲያስመልጠን እንለምንሃለን። ከርኩሰቶች በሰባቱ አብያተ ክርስቲያናት ውስጥ ካየሃቸው አይነት ድካሞች ከልዩ ልዩ አይነት እግዚአብሔር ሆይ አንተን ከማያከብሩ አመፃዎች ሁሉ ፈጽሞ እንድትታደገን እንማልድሃለን። አንተ እውነት ነህ፣ አንተ ሕይወት ነህ፣ አንተ አምላክ ነህ፣ አንተ ጌታ ነህ። ነፍስንም ስጋንም መግደል በሲኦል ማኖር ትችላለህ። አንተ የምትፈራ የማትደፈር ልዑል ነህ። ክብር ለአንተ ይሁን። እግዚአብሔር ሆይ ለሚሰሙን ጸጋን የሚያካፍል ጸጋህ ይብዛልን። አቤቱ የሚያተርፍ የሚያነቃ ከእንቅልፍ የሚያባንን ሕያው መንፈስህ ዛሬም ያለመከልከል እንዲፈስ እንለምንሃለን። ይሄን ለሚሰሙ ሁሉ ጸጋና ሰላም እንዲሆን እንማልድሃለን። ተጨንቀው ላሉ ግራ ለገባቸው በየቤቶቻቸው በልዩ ልዩ አይነት መከራ ውስጥ ለሚገኙ ሁሉ ቀኝህ እንዲንቀሳቀስም እንማልድሃለን። ጌታችን ሆይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ተብሎ እንደተጻፈ የሕይወት ብርሃን አንተ ነህ፣ ጨለማ ያላሸነፈ ብርሃን አንተ ነህ። ዛሬም እግዚአብሔር ሆይ ለእኛ ዓይኖች ድቅድቅ ጨለማ የሆነው በአንተ ዓይኖች ብርሃን የሚገፈፍ ጨለማ ነውና ጨለማ በአንተ ዘንድ ከቶ ስለማይጨልም ይህን የሕይወት ጨለማ እንድትገፈው በጌታ በኢየሱስ ስም እንማልድሃለን። እግዚአብሔር ሆይ ባንተ የታመኑ ሁሉ በሕያው ጸጋና መንፈስህ በርትተው እንዲቆሙ በዚህ ዘመን ላሉ ያንተ ለሆኑት ሁሉ አቅም እንድትሆን እንለምንሃለን። ወንጌልህን የሚጋፋ እግዚአብሔር ሆይ የሚያጨነግፍ በጎና መልካም የሆነውን በመዋጋት በዚህች አገር ለዘመናት የሰለጠነ የጨለማ ኃይል በስምህ ኃይል የወደቀ እንዲሆን እንጸልያለን። ስምህ እንዳይጠራ፣ ወንጌል እንዳይሰበክ፣ ሰው እንዳይድን፣ ቤተ ክርስቲያን እንዳትዋብ፣ በቃልህ ጉልበት የብዙዎች ሸለፈት እንዳይቆረጥ ዛሬም ግርዶሽ በመሆን የብዙ ሰዎችን አእምሮ በመያዝ የሚሰራ የጨለማ ኃይል በናዝሬቱ በኢየሱስ ስም የወደቀ እንዲሆን እንጸልያለን። እንደገና ቃልህ በአሸናፊነት እንዲሰበክ ብዙዎች ወደ አንተ ፊታቸውን ዘወር እንዲያደርጉ ጌታ ኢየሱስ ክርስቶስ እንደ ጥንቱ ዛሬም የብዙዎች ረፍት ሆነህ ወደ እያንዳንዱ ልብ እንደገና እንድትገባ አብያተ ክርስቲያናት ሁሉ ላንተ የተሸነፉ እንዲሆኑ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ እንደተጻፈ ጆሮም ለአብያተ ክርስቲያናት እንዲሆን ማድመጥም አንተን መስማትም ማረፍ መታዘዝም እንዲሆን በነገር ሁሉ ጌታችን ሆይ ምሕረትህን እንድታበዛልን እንማልድሃለን። ቅዱስ አባት ሆይ ስለሰማህን ክብር ላንተ ይሁን። ምሕረትህን ስላበዛህልን ምስጋናና ክብር ላንተ ይሁን። እግዚአብሔር ሆይ የታመሙትን የምትፈውስ ታመው በየሆስፒታል ውስጥ ያሉትን አሁን እንድትጎበኝ እንለምንሃለን። አንተ እንደ ጥንቱ ልዑል ነህ፣ እንደ ጥንቱ ጌታ ነህ። የደከመው ሰው እግዚአብሔር ሆይ በልዩ ልዩ አይነት ኀፍረትና ነውር ውስጥ የተገኘው በስሜ የተጠራው ሕዝብ እንጂ አንተ ዛሬም ቅዱስ ነህ። አንተ ዛሬም ሕያው ነህ። አንተ ዛሬም አሸናፊ ነህ። በማይለወጥና በማይናወጥ ማንነትህ ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ይጠቀለላል ይለወጥማል። አንተ ግን አንተ ነህ፣ ዘመናትህም ከቶ አያልቁም። እግዚአብሔር ሆይ እንደ ቃልህ ስለሆንክ ክብር ላንተ ይሁን። ዛሬም የታመሙትን ፈውስ፣ የተጨነቁትን አሳርፍ። የምንጠራው ስምህ ወደ እያንዳንዱ ጓዳ በልዩነት ይግባ። ጌታ ሆይ አሜን ለሚሉ ሁሉ አሜን ይሁንላቸው። ተጨንቀውና በልዩ ልዩ ነገር ግራ ተጋብተው እግዚአብሔር ሆይ በየጓዳዎቻቸው ያሉት ሁሉ ከሚሰሙት ከዚህ የምስራች ቃል ከሕያው ስምህ የተነሳ ተግሳጽህ እንኳ ጌታ ሆይ ነፃ እንዲያወጣቸው እንጸልያለን። አቤቱ ጌታችን ሆይ ስለሰማህን ክብር ላንተ ይሁን። በዚህ ዘመን በመላው ዓለም ላይ ተጭኖ ያለውን ይሄንን ደዌ እንድታነሳ በኢየሱስ ክርስቶስ ስም ምሕረት ለምድሪቱ እንዲሆን እንማልድሃለን። ጦርነትና የጦርነት ስጋቶችን ሁሉም እንድታነሳም እንጸልያለን። እግዚአብሔር አባታችን ሆይ እንደ ዛሬ ተጨማሪ እድሎችንም ደግሞ እንድታትረፈርፍልን እንማልድሃለን። የሰማይ አምላክ እግዚአብሔር የሕይወታችን ጌታ ሁሉን የምትገዛ ልዑል ነህ። ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ በዚህ አጋጣሚ በየቤቶቻቸው ሆነው የሚሰሙን ሰዎች አንተን እንዲሰሙ እኛን እግዚአብሔር ሆይ በፍቅር እንዳንተ ሰው የተቀበሉን ሰዎች አንተን እንዲቀበሉ በእኛ ልብ የነገሰው ሰላምህ እንዲያገኛቸው ረፍትም እንዲሆንላቸው በትንሣኤ ተስፋ ሞትን ንቀው የሚቆሙበት የሕይወት ኃይል እንዲያገኛቸው ረፍትና ብርቱ መጽናናት ለሚያደምጡን ሁሉ እንዲሆን እንማልድሃለን። የሰማይ አምላክ እግዚአብሔር ስለሰማህን ክብር ላንተ ይሁን፣ ምስጋናም ይድረስህ። እግዚአብሔር ሆይ በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ አስባቸው። ይህን ወቅትና ጊዜ ታኮ በምድሪቱ የሚሰለጥን የባዕድ አምልኮ አጋንንት በጌታ በኢየሱስ ስም የታሰሩ ይሁኑ። እግዚአብሔር ሆይ ስምህ በአሸናፊነት ብዙዎችን ነፃ እንዲያወጣ እግዚአብሔር ሆይ ይሄ ደመና አልፎ እግዚአብሔር ሆይ እያንዳንዱ ወደ ነበረበት ሲመለስ ክፋትና አመፃም አብሮ እንዳይመለስ በጌታ በኢየሱስ ስም የመለወጥ ጊዜና እድል እንዲሆን ለመላው ምድሪቱ የንስሐ ሱባኤም እንዲሆን ምድሪቱን ፈጽሞ እንድትጎበኝ ሁሉ ላንተ አሳልፈን ሰጠን። የሰማይ አምላክ ስለተቀበልከን ክብር ላንተ ይሁን። ስለምትወደንም እንደ አባት ስለምትገስጽም ክብር ላንተ ይሁን። ደግሞ ቸርነትህ በነገር ሁሉ ከእኛ ጋር ስላለ እናመሰግንሃለን። ቀሪውን ሰዓት ተረከብ ጌታችን ሆይ። ሰላምህን ለምንኖርባት ለዚህች አገር ስጥ። እግዚአብሔር ሆይ መላው ምድሪቱንም አንተ ተመልከት። ለሚሰደዱ ከአገር አገር ለሚንከራተቱ ሁሉ ቀኝህን በጽድቅ ይዘርጋ። ፍቅርና ቸርነትህን እንለምናለን። ዛሬም ስለ ይቅርታህና ስለ ምሕረትህ ክብር ላንተ ይሁን። የሰላም አምላክ ቀሪውን ሰዓት ተረከብ። በሰላም እንደዋልን እንዲሁ በሰላምም አሳድረን። ጌታችን ሆይ በሚቀጥለውም ቀን በምክርህና በጸሎት በሕያው መንፈስህ በፊትህ እንድንሆን ምሕረትህ በክርስቶስ ይብዛልን።
ስለተቀበልከንና አብረህን ስላለህ ክብር ላንተ ይሁን፣ በምትወደው ልጅ በኢየሱስ ክርስቶስ ስም እግዚአብሔር ይመስገን። የተወደዳችሁ የልዑል አምላክ ልጆች፣ በእግዚአብሔር ጸጋ አብራችሁን ይህን ጊዜ እግዚአብሔርን በማምለክ በእግዚአብሔር ፊት ንስሐን በመግባት ስለ ቤተ ክርስቲያንም ጭምር በመቃተት የምትተጉ ስለ እናንተ እግዚአብሔር እናመሰግናለን። እንደ ዛሬው በነገም ዕለት እንዲሁ በዚሁ ሰዓት አብረን እግዚአብሔር ፊት እንሆናለን። ጌታ የሚመልስ ስለሆነም በነገር ሁሉ ስለሚጎበኘንም በእውነት እንደመጣን እንዲሁ ስለማንመለስም እግዚአብሔር ይህን ጊዜ ለጥቅም ስለሚያደርግልንም ክብር ለእግዚአብሔር ይሁን። ሰላሙ ያብዛላችሁ። ሰላም ሁኑ። ወስብሐት ለእግዚአብሔር።